ርዕሳችን ሲድቅ ይላል፣ እውነተኝነት። እውነተኝነት በጣም ወሳኝና አስፈላጊ የሆነ ስነ ምግባር ነው። ሙእሚን እውነተኛ ነው፣ እውነተኛ ሊሆን ይገባል። ከውሸት ሊርቅ ሊጠነቀቅም ይገባል። እውነተኝነት ዋና የሙስሊም መገለጫ ሲሆን ውሸት ደግሞ ተቃራኒው ሙስሊም የሆነ አካል ሊጠነቀቀውና ሊርቀው የሚገባ ነው። ይህ ሲድቅ የሚባለው ነገር፣ እውነተኝነት የሚባለው ነገር አላህ ስብሓነሁ ወተዓላ በቁርአኑ አዞበታል። ቃለ ተዓላ ያ አዩሃ አለዚነ አመኑ እተቁላህ ወኩኑ መዐ ሳዲቂን። አማኞች ሆይ ይላል አላህ ስብሓነሁ ወተዓላ፣ ያ አዩሃ አለዚነ አመኑ እተቁላህ፣ አላህን ፍሩ፣ አላህ ስብሓነሁ ወተዓላ ፍሩት፣ ወኩኑ መዐ ሳዲቂን፣ ከእውነተኞች ጋር ሁኑ። ምን ማለት ነው? ከውሸታሞች ጋር አትሁኑ ማለት ነው። እውነተኛ ሁኑ፣ ከእውነተኞች ጋር ሁኑ፣ ከእውነት ጎን ቁሙ፣ እውነተኞችን አግዙ፣ እውነተኞችን ውደዱ ነው። በተቃራኒውስ ውሸታም እንዳትሆኑ፣ ከውሸታም ጎን እንዳትቆሙ፣ ውሸትን እንዳትረዱ፣ በተቃራኒ ሁኑ ማለት ነው ከነሱ። ወሁወ አስሉል ኢማን፣ እውነተኝነት የኢማን መሰረት ነው። አንድ ሰው ሲያምን እውነተኛ መሆን አለበት። እውነተኛ ሳይሆን የውሸት እምነት ቢያምን ተቀባይነት የለው። የሙናፊቆች እምነት አሁን አላቸው፣ ይመሰክራሉ፣ ግን እምነታቸው የውሸት ነው። ስለዚህ የኢማን መሰረት ነው እኮ እውነተኝነት የኢማን መሰረት ነው። ኢብኑ ቀይም ረሒመሁላሁ ተዓላ ወልኢማኑ አሳሱሁ ሲድቅ ይላል። እምነት ኢማን ወይም አቂዳ መሰረቱ እውነተኝነት ነው ይላል። በእውነት የተመሰረተ ነው። እምነት ላይ ወይም አቂዳ ላይ ያንን እምነት ሲያምን ወይም ደግሞ ያንን አቂዳ መሰረት አድርጎ ሲይዝ በዚያ ሰዓት ላይ እውነተኛ ሊሆን ይገባል። ወኒፋቁ አሳሱሁ አልከዚብ፣ የኢማን ተቃራኒ እንግዲህ ኒፋቅ ነው። የኒፋቅ መሰረቱ ደግሞ ውሸት ነው ይላል። ኒፋቅ ምክንያቱም ሙናፊቆች ውሸታሞች ናቸው። እናምናለን ይላሉ፣ እንሰግዳለን፣ ብዙ ነገር ያደርጋሉ። ነገር ግን ያ የእምነታቸው ወይም መልካም ስራቸው ውሸት ላይ የተመሰረተ ነው። ሙእሚኖች ያምናሉ፣ እነሱ መልካም ስራ ይሰራሉ፣ ግን እምነታቸው ወይም ስራቸው ምን ላይ የተመሰረተ ነው? እውነተኝነት ላይ የተመሰረተ ነው። ስለዚህ የኢማን መሰረቱ እውነተኝነት ሲሆን የኒፋቅ መሰረቱ ውሸት ነው ማለት ነው። ውሸት ነው። ኢብኑ ቀይም ረሒመሁላሁ ተዓላ እንደገለጸው አሲድቅ የጅመዑ አብዋቡል ኸይር፣ እውነተኝነት የኸይርን ሁሉ በር ይሰበስባል። እውነተኛ ሰው የመልካም የጥሩ ነገር ሁሉ በር ይከፈትለታል። ቃለ ነብዩ ሰለላሁ ዐለይሂ ወሰለም ዐለይኩም ቢስድቅ፣ አደራችሁ በእውነት ላይ፣ አደራችሁ በእውነት ላይ እውነተኛ ሁኑ። ፈኢነ الصدق፣ ምክንያቱም ይሄ እውነተኝነት የህዲ ኢለል ቢር፣ ወደ የት ይመራል አሉ? ወደ ብር፣ ወደ መልካም ይመራል። እውነተኛ ሰው መልካም አላህ ወደ መልካም ይመራዋል። በሁሉ ነገር እውነተኛ ይሆናል፣ ታማኝ ይሆናል፣ ታዛዥ ይሆናል። ስለዚህ ወደ ኸይር፣ ወደ መልካም፣ ወደ ብር፣ ወደ ተቅዋ አላህ ይመራዋል። ወኢነል ብረ፣ ይሄ ደግሞ መልካም ነገር መልካም ስራ የህዲ ኢለል ጀና፣ ወደ ጀነት ይመራል። እውነተኝነት ወደ ቢር ይመራል፣ ቢር ደግሞ ወደ ጀነት ይመራል። ስለዚህ እውነተኝነት የጀነት አንዱ መንገድ ነው። ጀነት ከምንገባባቸው መልካም ስራዎች ውስጡ አንዱ እውነተኝነት ነው ማለት ነው። እውነተኝነት ወደ ጀነት ይመራል ማለት ነው። የጀነት መንገድ ነው ማለት ነው። ወማ የዛሉ ረጁሉ፣ አንድ ሰው አይወገድም አሉ፣ የስድቁ፣ እውነተኛ ከመሆን፣ በቃ እውነተኛ በሁሉ ነገር ላይ አይዋሽም፣ አያጭበረብርም፣ እውነተኛ ይሆናል። ይሄ ከመሆን አይወገድም። ወየተሐረ ሲድቅ፣ በተግባሩ፣ በንግግሩ፣ በስራው እውነትን ይጠባበቃል። በቃ ውሸታም እንዳይሆን ማለት ነው። እውነተኞች ከእውነተኞች ለመሆን፣ እውነተኛ ለመሆን፣ ታማኝ ለመሆን ይጥራል።
ጥረት ያደርጋል። እንዲህ ከመሆን አይወገድም። ሐታ ዩክተበ ዒንደ አላህ ሲዲቃ፣ አላህ ዘንድ እውነተኛው ተብሎ እስኪጻፍ ድረስ። ያ ሰላም፣ አላህ ዘንድ እውነተኛው አላህ ዘንድ ተብሎ እስኪጻፍ ድረስ፣ ይሄን ሰውዬ አላህ ዘንዳ በእውነት እስኪታወቅ ድረስ፣ መላኢኮች ሁሉ በእውነት እስኪያውቁት ድረስ እውነት ይጠባበቃል፣ እውነተኛ ይሆናል። በተቃራኒ ወኢያኩም አልከዚብ፣ አደራችሁ ተጠንቀቁ ውሸት። የእውነተኝነት ተቃራኒ የሆነ ውሸት ተጠንቀቁ፣ አትዋሹ። ወኢነ አልከዚበ የህዲ ኢለል ፉጁር፣ ውሸት ወደ አመጽ ነው የሚመራው። የሸር የመጥፎ የተንኮል ሁሉ በር ከውሸት ጋር የተያያዘ ነው። ወደ አመጽ ወደ ጥፋት ይመራል ውሸት። ወኢነ አልፉጁረ፣ ይሄ ጥፋት ደግሞ አመጽ የህዲ ኢለ ናር፣ ወደ እሳት ይመራል። እውነተኝነት ወደ ጀነት እንደሚመራ ሁሉ፣ የጀነት መንገድ እንደሆነ ሁሉ ውሸት ደግሞ ወደ ጀሃነም ይመራል። የጀሃነም መንገድ ነው ማለት ነው። ወማ የዛሉ ረጁሉ የክዚቡ አሉ። አንድ ሰው ውሸታም ከመሆን አይወገድም አሉ። ወየተሐረ አልከዚብ፣ ሆን ብሎ ውሸት ይጠባበቃል። በቃ ውሸት ማለት ነው። ውሸት እንደ ቀላል ይገራለታል። እንደ እውነት መናገር ይከብደዋል። ወላሂ እንዲህ የሆነበት ሰው አለ። ውሸት ከመልመዱ የተነሳ ማለት ነው። እውነት ከሚናገረው ንግግራቶች እውነት የሚሆኑ ጥቂቶቹ ናቸው። አብዛኛው ውሸት ነው። ስለዚህ ውሸት ከመጠባበቅ አይወገድም። ሐታ ዩክተበ ዒንደ አላህ ከዛባ፣ አላህ ዘንድ ዋሾ ይሄ ውሸታም ተብሎ እስኪጻፍ ድረስ፣ በውሸት እስኪታወቅ ድረስ። አላሁ ሙስተዓን። ሐዲሱ ሙተፈቁን ዐለይህ ነው። ስለዚህ ውሸተኝነት፣ ውሸት ላይ ጥንቃቄ ልናደርግ ይገባል። ብዙዎች እዚህ ላይ አይጠነቀቁም። ማንም አያውቅብኝም ብለው ይዋሻሉ ሲናገሩ ማለት ነው። ማንም አያውቅብኝም፣ አላህን ግን አይፈሩም። ማን ያየኛል ብለው ይዋሻሉ። ንግግራቸው በውሸት፣ ተግባራቸው በውሸት፣ ቃላቸውም የውሸት። ውሸት ካልጨመሩም አይሆንላቸው። እንደ እውነት ተናግረው ነጃ የሚወጡ፣ እውነት ተናግረው ያን ነገር እንደሚያገኙ የሆነ ነገር ለማግኘት ቢፈልጉ ወይም ደግሞ ያን ነገር እንትን ቢሉት እውነተኛ ሆነው እውነተኛ ማንነታቸው ተናግረው ወይም ደግሞ እውነተኛ ሁኔታቸውን ገልጸው ያን ነገር እናገኘዋለን ብለው አያምኑ። የሆነ ነገር ለማግኘት ወይም ደግሞ የሆነ ደረጃ ላይ ለመድረስ የግድ መዋሸት አለባቸው። የሌለ ነገር መቅጠፍ አለባቸው። እንደዛ ካልሆነ እውነት ከተናገሩ ያሰቡት እንደማይደርሱ፣ ያሰቡበት ቦታ ላይ የማይደርሱ የሚመስላቸው ሰዎች አሉ። ነገር ግን እንደዛ አይደለም። ለስራም ስትቀጠር ይሁን ከሰዎች ጋር ያለህም ግንኙነት በየትኛውም ሁኔታ በእውነት ላይ የተመሰረተ መሆን አለበት። ውሸት የትም አይደርስም። ለጊዜው ልትዋሽ ትችላለህ። ለጊዜው በውሸት ሰው ልታሳምን ትችላለህ። ነገር ግን መጋለጥ አይቀርም። እውነታው መታወቁ አይቀርም። ምክንያቱም የውሸት ማንነት የውሸት ነገር አይቆይምና ይጠፋልና። ቃል ኢብኑ ቀይም ረሒመሁላሁ ተዓላ፣ አላህ መልካም ስራ ይውደድለትና ምን ይላል? ፈስድቁ በሪዱል ኢማን፣ እውነተኝነት የእምነት ፖስታ ሳጥን ነው ይላል። የእምነት ሳጥን ነው። ወደሊሉሁ የእምነት መጠቆሚያ ነው ይላል። ወመርከቡሁ የእምነት መርከብ ነው ይላል። ወሳኢቁሁ ወቃኢዱሁ የእውነት መሪ ነጂ ነው ይላል። እውነተኝነት የእምነት መሪው ነው፣ ነጂው ነው፣ መጠቆሚያ ደሊሉ ነው፣ እንዲሁም መጓጓዣው መርከቡ ነው ይላል። ወሕልየቱሁ ወሊባሱ እንዲሁም ደግሞ የእምነት ልብሱም ጌጡም ነው ይላል። እውነተኝነት የእምነት ጌጥ ነው፣ ልብሱ ነው ይላል። በል ሁወ ልቡሁ ወሩሑሁ ከዚህም አልፎ የኢማን ልቡ ነው ሩሑ ነው ይላል። ስለዚህ የውሸታም እምነቱ የመነመነ ነው ማለት ነው። የእውነተኛ ሰው እምነቱ ደግሞ ፍሬ የሚያፈራ ነው ማለት ነው። ስለዚህ የእምነት አሳሱ፣ መሰረቱ፣ ሩሑ፣ ቀልቡ ዋናው እውነተኝነት ነው ይላል። አቡበክር ስዲቅ ረዲየላሁ ዐንሁ ሲዲቅ ተብሎ ተመሰከረለት። ይሄ ትልቅ ደረጃ ይህን ትልቅ ማዕረግ ያገኘው እውነተኛ በመሆኑ ነው። ኢማሙ ነወዊ ረሒመሁላሁ ተዓላ አጅመዐት ልኡመቱ ዐላ ተስሚየቲህ ስዲቅ ይላል። አቡበክር ስዲቅ ስዲቅ ተብሎ በመጠራቱ ላይ እውነተኛ በመባል ላይ ኡማ ሁሉ ተስማምቷል ይላል። ነገር ግን ስድቅ የሚባለው እውነተኝነት የሚባል ነገር ግን ብዙ ሰዎች ዘንድ ጠፍቷል።
ብዙ ሰዎች ዘንድ ጠፍቷል። ሲሸጥ በውሸት፣ ሲገዛም እየማለ በውሸት፣ ሲያወራም ውሸት፣ በእያንዳንዱ ተግባሩ ላይ ውሸት። ይሄ በጣም አስፈላጊ ተገቢ አይደለም። አንድ ሙእሚን የሆነ አካል ሊጠነቀቀው የሚገባ አስቀያሚ ተግባር ነው ውሸት ብሎ ማለት። እውነተኛ በመሆናችን ለምን የሚደርስብን ነገር አይደርስብንም? እውነተኛ መሆን። ምሳሌ በጣም ከሚታወቁ ከውሸቶች ውስጥ ምሳሌ ኢጃዛ ለመውሰድ፣ እረፍት ለመውሰድ የሚዋሻል አይደል? ዝም ብሎ ኢጃዛ ለመውሰድ ወይ እረፍት ለመውሰድ ወይ ደግሞ በቃ አባት ያመመው ያላመመው ማለት ነው፣ እናት ያመማት፣ እናቴ ሞተች፣ አክስቴ ሞተች፣ ምንም ያልሆነ ነገር ማለት ነው። ምን ለማግኘት? እረፍት ለመውሰድ ማለት ከስራ እረፍት ለመውሰድ። በነገራችን ላይ ይሄ አይፈቀድም። እብኑ ባዝ ረሒመሁላሁ ተዓላ በዚህ ጉዳይ ላይ ተጠይቀው ነበር። አንድ ሰው ኢጃዛ ለመውሰድ ቢዋሽ ሰዎች አይሰጡትም፣ ግን ካልዋሸ አይወጣም። ይህ ነገር እንዴት ነው ተባሉ። ላ አሉ፣ አልዋጅቡ ዐለይሂ الصدق።